በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራም የልዑካን ቡድን በሶማሊያ የሥራ ጉብኝት አካሄደ። በተለያዩ የሀገሪቱ ከተሞች ህዝባዊ ውይይት ተካሄደ። በዩክሬን የሚገኙ የሩሲያ ወታደሮች የሀገራቸውን ጥቅምና የነገዋን ሩሲያ ህልውና የመጠበቅ ዓላማ እንዳላቸው ፕሬዝዳንት ቭላዲሚር ፑቲን ገለጹ። ጤና ይስጥልኝ፣ እንደምናመሻችሁ። የ2 ሰዓቱ ዝርዝር ዜና አሁን ጀመረ። በላይ በቀለ ነኝ። አብራችሁ እንድትቆዩ ጋብዛለሁ።
በነገው የአዲስ ቀን የዜና ሾው የሀገር ጉዳይ መተሳሰብ፣ ፍቅርና አንድነት ይበልጥ የሚጠናከርባቸውን የአብይ ጾምና የረመዳን ጾምን በስፋት እንመለከታለን። የኦርቶዶክስ ተዋሕዶ እምነት ተከታዮችም ሆኑ የእስልምና እምነት ተከታዮች በናፍቆትና በጉጉት የሚጠብቋቸው እነዚህ የአጽዋማት ወቅቶች በጎ ተግባራት የሚፈጸምባቸው ናቸውና መከባበርና አንድነትን በተመለከተ የሃይማኖት አባቶችን ስቱዲዮ ጋብዞ የሀገር ጉዳይ ማብራሪያ ይጠይቅበታል። እነዚህን የበጎ ምግባራት መፈጸሚያ ወራቶች በየዕለት ተዕለት የኑሮ ሂደት ውስጥ እንዴት እንጠቀምባቸው? ከሚያራርቁ ይልቅ የሚያቀራርቡ፣ ከልዩነት ይልቅ አብሮነትን የሚያጎለብቱ ተግባራትን እንዴት እንተግብራቸው የሚሉ ጥያቄዎችንም የአዲስ ቀን የሀገር ጉዳይ ይዳስሳል። በጾም ወራቶቹ ለሕዝብና ለሀገር የሚበጁ ስራዎችን በመስራት ለማሳለፍ የእምነቱ ተከታዮች ምን ያህል ተዘጋጅተዋል? የሀገር ጉዳይ ይጠይቃል። አዲስ ቀን የዜና ሾው ሌሎች ተጨማሪ መረጃዎችን ከሀገር ውስጥና ከባህር ማዶ እውነቶች ጋር አዛምዶ ነገ ከጠዋቱ 1 ሰዓት እስከ 3 ሰዓት ከመቅደላዊት ደረጀና ከሀብታሙ ተክለ ስላሴ ጋር ይጠብቃችኋል። አዲስ ቀን።
በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራ ልዑክ ቡድን በሶማሊያ የሥራ ጉብኝት አካሂዷል። ጉብኝቱ ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ ማህሙድ ቀደም ሲል በአዲስ አበባ ውይይታቸው በቀጣይ በሞቃዲሾ የቴክኒክ ውይይት እንዲደረግ ባስቀመጡት አቅጣጫ መሰረት የተካሄደ ነው። በጉብኝቱ ላይ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አምባሳደር ሬድዋን ሁሴን እንዲሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተሳትፈዋል። የሶማሊያ ብሔራዊ ጦር ኃይሎች የመከላከያ ሰራዊት አዛዥ ሜጀር ጀነራል ኦዳዋ ዩሱፍ ራጌና የሀገሪቱ የብሔራዊ መረጃና ደህንነት ኤጀንሲ ዳይሬክተር አምባሳደር አብዱላሂ መሐመድ አሊ ለልዑካን ቡድኑ ደማቅ አቀባበል አድርገዋል። የመከላከያ ሰራዊት አዛዡና ዳይሬክተሩ በኢትዮጵያና ሶማሊያ መካከል እየጠነከረ የመጣውን ግንኙነት አድንቀዋል። ኢትዮጵያም ሽብርተኝነትን ለመዋጋትና ለቀጠናዊ ሰላም እያበረከተች ያለውን አስተዋጽኦም አጠንክራ እንደምትቀጥል እምነታቸውን ገልጸዋል። የኢትዮጵያ መንግስት የሚከተለው የሰከነ ዲፕሎማሲና ለጎረቤት ሀገራት ቅድሚያ የሚሰጠው የውጭ ጉዳይ ፖሊሲም ለአፍሪካ ቀንድ ብሎም ለአህጉሪቱ ሰላም የላቀ ፋይዳ እንዳለው አንስተዋል። የኢትዮጵያ መከላከያ ሰራዊት በአፍሪካ ህብረት የሶማሊያ ሰላም አስከባሪ ኃይል አሚሶም ተልዕኮ ላይ ያለውን የላቀ ሚናም አውስተዋል። ኢትዮጵያም እንደ አውሮፓውያኖቹ አቆጣጠር ከ2007 ጀምሮ ለሶማሊያ መረጋጋት መስዋዕትነት ለከፈሉ በአፍሪካ ህብረት የሶማሊያ ሰላም አስከባሪ ኃይል አሚሶም፣ አትሚስና ሌሎች የጸጥታ ኃይሎችም እውቅናና ክብር ሰጥተዋል። በአሚሶም ሆነ አትሚስ የተመዘገቡ ድሎችን አጽንቶ ማስቀጠል ለሀገሪቱ ዘላቂ ሰላምና ልማት ያለውን ፋይዳም አመላክተዋል። የኢትዮጵያና የሶማሊያ ጦር ኃይሎችና የመረጃና ደህንነት ተቋማት አመራሮች በሶማሊያና በቀጠናው ስላለው የጸጥታ ሁኔታ በመምከር በአፍሪካ ቀንድ ሰላም፣ ደህንነትና መረጋጋትን ማስጠበቅ እንደሚያስፈልግ አጽንኦት ሰጥተዋል። በውይይቱ ላይ ኢትዮጵያ ለቀጠናው መረጋጋት ያላት ሚና በአድናቆት የተነሳ ሲሆን የአንካራው ስምምነት ተጨባጭ ውጤት እያመጣ መሆኑ መገለጹንም የሀገሮቹ ጥምር ኮሚቴ መረጃ ያመለክታል። ይህ በእንዲህ እንዳለ የአፍሪካን ቀንድ መረጋጋት በማጠናከር ለአህጉሩ ሰላም መስራት እንደሚገባ የኢትዮጵያና የሶማሊያ ጦር መሪዎች ገልጸዋል። በአንካራው ስምምነት መሰረት በኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም በፊልድ ማርሻል ብርሃኑ ጁላ የተመራ ልዑካን ቡድን ከሶማሊያ አቻው ጋር ውይይት አካሂዷል። ለዝርዝሩ አቤል ሙልጌታ።
በኢትዮጵያና ሶማሊያ መካከል የነበረው አለመግባባትን መነሻ አድርጎ ታህሳስ 2 ቀን 2017 በቱርክ አንካራ የተፈረመው ስምምነት ለአፍሪካ ቀንድ መረጋጋት ትልቅ ትርጉም ያለው ስምምነት ሆኗል። ኢትዮጵያ ለቀጣናው መረጋጋትና ሰላም ያላት ወሳኝ ሚና የታመነበት የጋራ ስምምነትን መነሻ አድርጎም የአንካራው ስምምነት ተጨባጭ ውጤት እያመጣ ለመሆኑ በሁለቱ ሀገራት መካከል የሚደረጉ የቴክኒክ ውይይቶችን መጥቀስ ይቻላል። በቅርቡ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚዳንት ሐሰን ሼክ መሐሙድ የካቲት 6 እስከ 8 በአዲስ አበባ ውይይት ማድረጋቸውም ይታወሳል። በውይይቱ መሰረትም በቀጣይ በሶማሊያ ዋና ከተማ ሞቃዲሾ የቴክኒክ ውይይት እንዲደረግ ባስቀመጡት አቅጣጫ መሰረት በትላንትናው ዕለትም የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራ ልዑክ በሶማሊያ ፌዴራል ሪፐብሊክ ስራ ጉብኝትም አድርጓል። በጉብኝቱ ላይም የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን እንዲሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎችም ተሳትፈዋል። ለኢትዮጵያው ልዑክም የሶማሊያው ብሔራዊ ጦር ኃይሎች የመከላከያ ሰራዊት አዛዥ ሜጀር ጀነራል ኦዶዋ የሱፍ ራጌና የአገሪቱ ብሔራዊ መረጃ ደህንነት ኤጀንሲ ዳይሬክተር አምባሳደር አብዱላሂ መሐመድ አሊ ደማቅ አቀባበልም አድርገውላቸዋል። በጉብኝቱ ወቅትም የሶማሊያ መከላከያ ሰራዊት አዛዥና የሀገሪቱ ብሔራዊ መረጃ ደህንነት ዳይሬክተር በኢትዮጵያና በሶማሊያ መካከል እየጎለበተ የመጣውን የሁለቱ ሀገራት ግንኙነትንም አድንቀዋል። ኢትዮጵያ ሽብርተኝነትን ለመዋጋትና ለቀጠናው ሰላም እያበረከተች ያለችውን አስተዋጽኦ ተነስቶ አሁንም አጠናክራ እንድትቀጥል ያላቸውን እምነትም ገልጸዋል። የኢትዮጵያ መንግስት የሚከተለው የሰከነ ዲፕሎማሲና ለጎረቤት ሀገራት ቅድሚያ የሚሰጥ የውጭ ጉዳይ ፖሊሲም ለአፍሪካ ቀንድ ብሎም ለአህጉሪቱ ሰላም የላቀ ፋይዳ እንዳለውም ተነስቷል። ልዑካን ቡድኑ በቀጠናው ባለው ወቅታዊ የሰላም ሁኔታ ላይም ምልከታቸውንም ተጋርተዋል። በአፍሪካ ቀንድ ያለውን መረጋጋት በማጠናከር ለአህጉሩ ሰላም መስራት እንደሚገባም በውይይቱ ላይም ተነስቷል። የኢትዮጵያ መከላከያ ሰራዊት በአፍሪካ ህብረት የሶማሊያ ሰላም አስከባሪ ኃይል አሚሶም ተልዕኮ ላይ ያለውን የላቀ ሚናም በውይይቱ ወቅትም ተነስቷል። እንደ አውሮፓውያን አቆጣጠር ከ2007 ጀምሮ ለሶማሊያ መረጋጋት መስዋዕትነት ለከፈሉ የአፍሪካ ህብረት የሶማሊያ ሰላም አስከባሪ ኃይል አሚሶም፣ አትሚስና ሌሎች የጸጥታ ኃይሎችም የክብር እውቅና በመድረኩም ተሰጥቷል። በአሚሶምና በአትሚስ የተመዘገቡ ድሎችን አጽንቶ በማስቀጠል ለሶማሊያ ዘላቂ ሰላምና ልማት ያለውን ሚና መጠቀም ይገባልም ተብሏል። የኢትዮጵያና ሶማሊያ የጦር ኃይሎችና የመረጃ ደህንነት ተቋማት አመራሮችም በሶማሊያና በቀጠናው ስላለው የጸጥታ ሁኔታ ላይ በመምከር በአፍሪካ ቀንድ ሰላም፣ ደህንነትና መረጋጋትን ማስጠበቅ እንደሚያስፈልግም አጽንኦትም ሰጥተዋል። በሁለቱ ሀገራት በቀጠናው ያለው የሽብር ቡድን አልሸባብንም በጋራ ለመታገል በሚያደርጉት ጥረት ላይ በትብብር እንደሚሰሩም ተመላክቷል። እንዲሁም የሶማሊያ ደህንነት እንዲጠበቅ የኢትዮጵያ መንግስት ከሶማሊያ መንግስት ጋር በትብብር እንዲሰራ ልዑካኑ በውይይታቸው ላይም ተነጋግረዋል። በሁለቱ ልዑካን ቡድን ውይይት ላይም ዓለም አቀፉ ማህበረሰብ የሶማሊያ ብሔራዊ ጦር እንዲጠናከርና የአፍሪካ ህብረት ድጋፍ የሶማሊያ ማረጋጋት ተልዕኮ የተሰጠው አውሶምም ተልዕኮውን አጠናቆ እንዲወጣ ለዚህም የድጋፍ ጥሪ ማቅረባቸውን የጥምር ኮሚቴው መረጃ ያመላክታል። ይህ በሞቃዲሾ የተደረገው ውይይት የአፍሪካ ቀንድ ሰላምና መረጋጋት እውን እንዲሆን ኢትዮጵያ የተከተለችው የዲፕሎማሲ ስራ ተጨባጭ ውጤት ለቀጠናው እያመጣ ለመሆኑ ማሳያ ተደርጎም የሚወሰድ ነው።
በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ ለስምንተኛ ጊዜ እየተካሄደ በሚገኘው የቱርክ ኤኬ ፓርቲ ጠቅላላ ጉባኤ ላይ እየተሳተፉ ነው። ኤኬ ፓርቲ ከብልጽግና አቻው ጋር በተለያዩ ጉዳዮች ለመስራት በቅርቡ የመግባቢያ ስምምነት መፈራረሙ ይታወሳል። አቶ አደም ፋራህ ከፓርቲው በቀረበው ግብዣ መሰረት በጠቅላላ ጉባኤው ላይ መገኘታቸውን ከብልጽግና ፓርቲ የተገኘው መረጃም ያመለክታል። የሞሮኮ የልዑካን ቡድን የአንድነት ፓርክና ብሔራዊ ቤተ መንግስትን ጎበኘ። የልዑካን ቡድኑ አባላት ቅርሶችን ኢትዮጵያ ለአብዛኞቹ የአፍሪካ ሀገራት የነፃነት ተምሳሌት መሆኗንና የቀደምት ስልጣኔ ባለቤትነቷን የሚያሳዩ ተጨባጭ ማስረጃዎች መጎብኘታቸውን ገልጸዋል። መንግስት የሀገሪቱን ቅርሶችና አሁናዊ የልማት ስራዎች ሀገርን ከመሰረቱ ወይም ደግሞ ከመሰረቱ በሚለውጠውና ትውልድን በሚያሻግር መንገድ መጠበቁና ማልማቱን እንደተመለከቱ ገልጸዋል። የሞሮኮ ልዑካን ቡድን ከሰላም ሚኒስቴር ጋር የሁለቱን ሀገራት ግንኙነት በሚያሳድጉ የተለያዩ ጉዳዮች ዙሪያ ውይይት ያደርጋል ተብሎ ይጠበቃል።
ሂሳብ 2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ።
አስበሽዋል ግን ሽልማቱ ቢደርሰኝ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ የ10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ለሚፈጽሙ 315 ባለዕድለኞች ለእያንዳንዳቸው የ10,000 ብር ሽልማት የተዘጋጀ ሲሆን ባለዕድለኞቹም ሽልማታቸውን በመውሰድ ላይ ይገኛሉ። ይፍጠኑ! ቀጣዩ ባለዕድል ለመሆን እስከ የካቲት 16 2017 ዓ.ም በባንካችን ካርዶችና POS ኦች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙ ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቶ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
በሀገሪቱ የተለያዩ ከተሞች ህዝባዊ ውይይት ተካሄደ። በጎንደር በተካሄደው ህዝባዊ ውይይት በተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌና የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝና ሌሎች የተለያዩ የህብረተሰብ ክፍሎች ተካፍለዋል። ህዝብን በማቀናጀት ልማትን ማጎናጸፍ እንደሚገባ የመንግስት ተጠሪ ሚኒስትሩ ተስፋዬ በልጅጌ ገልጸዋል። ለዝርዝሩ ራሄል ፍሬው።
ከቃል እስከ ባህል በሚል መሪ ሀሳብ በጎንደር ከተማ ህዝባዊ የምክክር መድረክ ተካሂዷል። የከተማዋ ነዋሪዎች ጎንደር ከሰላም እጦት በመሻገር ልማት ላይ የመከረች ነው ሲሉ በመንግስት ያላሰለሰ ጥረት ለተገኙ ስኬቶች እውቅናና ምስጋና ሰጥተዋል።
ሀገራችን ወደቀች፣ አረጀች እያለ ተዘፍኖበታል። አሁን ግን በደስታ ተዘፍኗል። ይኸው እያየነው ነው። ይሄ ልማት ይቀጥል፣ በውዝፍ እንዳይቀር አደራ እንላለን።
ከዚህም ባለፈ የመድረኩ ተሳታፊዎች የልማትና የመልካም አስተዳደር እንዲሁም የኢኮኖሚ ጥያቄዎችን አንስተዋል።
ለመንግስት ሰራተኞች 300 ሰው የመኖሪያ ቦታ ተሰጥቶታል ተብሏል። ይህ ሰው ግን ቤት እንዲገነባ የሚፈቅደው ዲዛይኑ G+1 እና ከዛ በላይ ነው። ምናልባት ይህ ሰው ይገንባ እንኳን ቢባል 7 ሚሊዮን ብር ያስፈልገዋል። ስለዚህ 4,000 ብር የሚበላ ሰው እንዴት ነው የ7 ሚሊዮን ብር ቤት ሊገነባ የሚችለው? ስለዚህ ካለን ፋይናንስ አንጻር ተቀራራቢ የሆነ ዲዛይን ለምን create ተደርጎ አይጸድቅም?
አሁን በማህበር እንዳልከው ትልቅ ከተማ ነው እያለን ነው። አሁን ደግሞ በታችን ገንባ አካል እንዴት ይሆናል? ስለዚህ አማራጩን ማቅረብ ግን አለብን። እውነትህን ነው። 4,000 ብር የሚያገኝ ሰውዬ የጋራ መኖሪያ ቤት መኖር አለበት፣ በእሱ afford በሚያደርገው። ስለዚህ አማራጭ የቤት አቅርቦቶችን ለመስራት ሌሊት ቀን እየሰራን ነው፣ እየተደራደርን ነው። ገንቢ አካላት በተለይ private public እሱ ላይ partnership ላይ እሱ ላይ እየሰራ
በሲቪል ሰርቪሱ ያገለገሉ፣ በጡረታ የተገለሉ ግለሰቦች ከገበያ ማረጋጋቱ አንጻር አነሰም በዛም ለሲቪል ሰርቫንቱ የተጨመረው ጭማሪ እነዚህን ያገለለ ስለሆነ ይሄ ነገር በጥናት የሚመለስበት መንገድ እንዲፈለግ በአጭር ለመግለጽ ነው።
አሁን ባለው ሀገራዊ ገቢ 93 ቢሊዮን ወስኖ በዚህ ደረጃ የደሞዝ ማስተካከያ ማድረግ ከሪፎርም ጋር ተገናኝቶ አቋም የወሰንበት ጉዳይ ነው። እንዳላችሁትም በጣም በጣም ትልቅ ለውጥ ነው። ግን ደግሞ የሚቀሩ ነገሮች አሉ። መንግስት በሀገር በቀል ኢኮኖሚ ማሻሻያ ፕሮግራም ውስጥ የመንግስት ሰራተኛውን የሲቪል ሰርቪስ የምንለው የማሻሻል ስራ አንዱ ትልቅ የልማቱ አንጓ ብሎ ያስቀምጠው።
የሀገሪቱ ፖለቲካዊ፣ ኢኮኖሚያዊና የሕዝብ ጥያቄዎች በስፋት በተነሱበት በዚህ መድረክ በኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ የሆኑት ዶክተር ተስፋዬ በልጅጌ ምላሽ ሰጥተውባቸዋል።
አሁን የጎንደር የወሰንና የማንነት ችግር ብለን እናነሳለን። እነዚህ የወሰን ማንነት ችግሮችን ስናነሳቸው ግን እነዚህ የወሰንና የማንነት ችግሮች ከተፈቱ የኢትዮጵያም ችግር ነው አብሮ የሚፈታ ካወቅንበት።
የወሰንና የማንነት ጥያቄ በዘላቂነት ምላሽ የሚፈልግ ጥያቄ እንዳለ እናውቃለን። በሀገራዊ ምክክር ኮሚሽኑ አንድ ዓመት ዕድሜ አራዝመናል። በሚቀጥሉት አንድ ዓመታት ውስጥ በወሳኝ መልኩ ምላሽ እንዲያገኝ በጋራ እንሰራለን። ነገር ግን እነዚህን የአማራ ጥያቄዎችን ሽፋን በማድረግ የሚያግቱ፣ የሚገሉ፣ የሚዘርፉ፣ መንገድ የሚዘጉና የኑሮ ውድነት እንዲባባስ የሚያደርጉ አካላትን ደግሞ በጋራ ወደ መስመር ማምጣት አለብን።
ታዲያ በዘላቂ ልማት ህብረተሰቡን ተጠቃሚ የማድረግ እቅዶች እንዲሳኩ የማህበረሰቡ ድርሻ የላቀ ነው ሲሉ እስካሁን ማህበረሰቡ በትዕግስት ላደረጋቸው ትብብሮች ሁሉ አመስግነዋል።
በእናንተ በኢትዮጵያውያን ትዕግስት፣ በሌላ በኩል ደግሞ ለውጡን እየመራ ያለው አመራር ብቃትና ህዝቡን በማስተባበር ኢትዮጵያን በፍጹም ወዳልተፈለገ ደረጃ ሊወስድ የነበረውን ነገር ተቋቁመን፣ መቋቋም ብቻ ሳይሆን በሂደቱ ልማት ሰርተን የሰራነው ልማት ጎደለ ብለን ነው ዛሬ እየገመገምን ያለ ነው። የሰራነው ልማት በቂ አይደለም ብለን ነው እየሰራን ያለ ነው። ከዚህ አኳያ ሲታይ የኢትዮጵያ ህዝብ፣ የኢትዮጵያ መንግስት ክብር ይገባቸዋልና ብናከብራቸው በጣም ደስ ይለኛል።
በመድረኩ የጎንደር ከተማን ጨምሮ ሀገራዊና ክልላዊ ጉዳዮች የተስተናገዱበት ነው። ለኢቲቪ ራሄል ፍሬው ጎንደር።
ባለፉት ጥቂት ዓመታት በግዙፍ ሀገራዊ ፕሮጀክቶች ተጠቃሚ መሆናቸውን የሚዛን አማን ከተማ ነዋሪዎች ገለጹ። በከተማው በተካሄደ ህዝባዊ ውይይት ነዋሪዎቹ እንደገለጹት መንግስት ባካሄዳቸው ግዙፍ የልማት ፕሮጀክቶች ተጠቃሚ ሆነዋል። የሚዛን አማን አየር ማረፊያ ፕሮጀክት ደግሞ በጊዜ ተጠናቆ ወደ አገልግሎት እንዲገባ እንዲሁም በንጹህ መጠጥ ውሃም፣ በጤና አገልግሎትና በመንገድ መሰረተ ልማት ተደራሽነትን ለማሻሻል የተካሄዱ ጥረቶች እንዲጠናከሩ ጠይቀዋል። ለመንግስት የልማት ስራዎች ስኬታማነትም የበኩላቸውን ሚና እንደሚወጡ ነዋሪዎቹ አረጋግጠዋል። ውይይቱን የመሩት የአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ይርጋ ሲሳይ መንግስት ምርታማነትን ለማሳደግ ከፍተኛ ጥረት ትኩረት ሰጥቶ እየሰራ ነው ብለዋል። ትምህርትና ጤናን ጨምሮ ህዝቡን ተጠቃሚ ያደረጉ የማህበራዊ ዘርፍ የልማት ስራዎችም ተጠናክረው እንደሚቀጥሉ ገልጸዋል። በቤንሻንጉል ጉሙዝ ክልል የተጀመሩ የልማትና የመልካም አስተዳደር ስራዎች ተስፋ ሰጪ ውጤት እያሳዩ ቢሆንም በአገልግሎት አሰጣጥ ላይ ችግሮች መኖራቸውን የአሶሳ ከተማ የውይይት ተሳታፊዎች ገለጹ። በስራና ክህሎት ሚኒስትር ሙፈሪያት ካሚልና በቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ በአቶ ኢሳቅ አብዱልቃድር የተመራ ህዝባዊ ውይይት በአሶሳ ከተማ ተካሂዷል። ለዝርዝሩ ጀማል አህመድ።
የአሶሳ ከተማና የተለያዩ ወረዳዎች የማህበረሰብ ተወካዮች የተሳተፉበት ህዝባዊ የውይይት መድረክ በአሶሳ ከተማ ተካሂዷል። ሀገራዊ ለውጡ ከመጣ ወዲህ በቤንሻንጉል ጉሙዝ ክልል የታዩ የልማት ስራዎች ህዝቡን ተጠቃሚ ማድረግ መጀመራቸውን ተሳታፊዎቹ ገልጸዋል።
አሁን ጥሩ ደረጃ ላይ ደርሷል። የኛ ህዝብ በጣም እጅግ አድርገን መንግስታችን ሳናመሰግን አናልፍም። ባለመኪኖች ሆነናል። እኛ የቤኒሻንጉል ህዝብ ከሞተር አልፎ ከባጃጅ አልፎ መኪና፣ ከመኪና አልፎ ስንት ፎቅ እየሰራ ነው ያለ ነው።
ኮሪደር ልማትን በተመለከተ ጥሩ ሂደት አለ። በጣም እየፈጠነ ነው። ከዚህ በበለጠ ቢፈጥን መልካም ነው።
ይሁንና በተለያዩ የአገልግሎት ዘርፎች መፈታት ያለባቸው ችግሮች ስለመኖራቸውም ተሳታፊዎቹ አንስተዋል።
በዋናነት ግን የመብራት ጥያቄ እስካሁን በፌዴራል የሚመለስ ነው እየተባልን ስለሆነ ያው እንደ ጥያቄ ተወስዶ በቅርብ ጊዜ መልስ የሚያገኝበት አጋጣሚ ቢያዝ።
መብራት ዛሬ መጣ ስንል እንጀራ እየጋገርን ግን ብሎ ይጠፋል። ምንድን ነው አሁን የሚያጠፋው በየደቂቃው በየሰከንዱ?
ቤንዚን ቢያጠረ ቁጥር ትላንትና 500 ብር ደርሰዋል የሚል ድምዳሜ ሰምቻለሁ። 1 ሊትር። ስለዚህ ይሄ ነገር የሚመጣበት ምክንያት በግፍ ቤንዚን የሚመጣበት ምክንያት ወደዚህ ክልል መምጣት አለበት።
መድረኩን የመሩት የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚልና በብልጽግና ፓርቲ የቤንሻንጉል ጉሙዝ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱልቃድር ከተሳታፊዎች ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል።
እያንዳንዱ የመብራት ፖል ያለበት ቦታ ላይ መንግስት ጸጥታ አካላትን አይመድቡም። እዛ አካባቢ ያለው ማህበረሰብ መጠበቅ አለበት። እንደዚህ የሚያደርጉ ወጣቶች ለምንድነው እንደዚህ የሚታደርጉት ብሎ ሀይ ማለት ነበረበት። ተጨማሪ ደግሞ ቅድም ያነሳሁት ከዋናው ህዳሴ ግድብ እንዲመጣና ክልሉ ውስጥ በየቦታ ጥያቄዎች ስላሉ ማለት ነው። የኛ ተናበን ተቀናጅተን መረጃ ተለዋውጠን እንደዚህ አይነት ሌቦች ከውስጣችን ካላወጣ ነው በስተቀር ነገም ከነገ በኋላም ችግር የሚፈጥሩት እንደዚህ አይነት ሌቦች ናቸው እንጂ ጫካ ያለው ሽፍታ አይደለም።
በክልላችን አይተን ሰምተን የማናውቀውን ልማት ማረጋገጥ ጀምረናል ብላችኋልና ይሄ ምስክርነት ትልቅ ምስክርነት ነው። የኢትዮጵያ መንግስት ትልልቅ ድጎማ ከሚያደርግላቸው ጉዳዮች አንዱ ከነዳጅ ጋር የተያያዘ ነው። በየሰፈሩ በሃይላንድ ዕቃ የሚቸበቸበው ነዳጅን በኮንትሮባንድ መልክ ለማስተላለፍ የሚሰሩ የዚህ አሻጥር ውጤት ነው። ዜጋው ትራንስፖርት የግድ መጠቀም አለበት። ስለዚህ አንዱ የንግድ ስርዓቱን መቆጣጠር ላፍታ አይናችንን ልንነቅልበት የማይገባ ጉዳይ ነው።
እንደ ሀገር የተጀመሩ ህዝብን ተጠቃሚ የሚያደርጉ የልማትና የመልካም አስተዳደር ስራዎችን መንግስት አጠናክሮ ለማስቀጠል እየሰራ ስለመሆኑም የውይይቱ መሪዎች ገልጸዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
በቦንጋ ከተማ ባለፉት ዓመታት የተገንብተው ሕዝብን ተጠቃሚ ያደረጉ የልማት ስራዎች መጠናከር እንዳለባቸው ነዋሪዎች ገለጹ። በቦንጋ ከተማ የተካሄደ ህዝባዊ ኮንፈረንስ ተሳታፊዎች በተከናወኑ የልማት ስራዎች ተጠቃሚ መሆናቸውንና የልማት ስራዎቹ ተጠናክረው መቀጠል እንዳለባቸው ገልጸዋል። የተጀመሩ የመንገድ፣ የትምህርትና ሌሎች መሰረተ ልማቶች ፈጥነው እንዲጠናቀቁ የበኩላቸውን ድጋፍ እንደሚያደርጉ ገልጸዋል። በመድረኩ ማጠቃለያ ላይ ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የኦሮሚያ ክልል ምክትል ፕሬዝዳንት አቶ አወሉ አብዲ መንግስት መሰረታዊ የሆኑ የህዝብ ጥያቄዎችን ለመፍታት እየሰራ ነው ብለዋል። በዚህም በርካታ የማንነት፣ የኢኮኖሚና የዲሞክራሲ ጥያቄዎችን እየመለሰ መሆኑን አንስተው አሁንም ከመድረኩ ተሳታፊዎች የተነሱ የልማትና የመልካም አስተዳደር ጥያቄዎች በክልልና በፌዴራል መንግስት የሚፈቱበት ሁኔታ እንደሚፈጠር ተናግረዋል። ሰላምን በማስፈንና ዋጋን በማረጋጋት ላይ መንግስት ትኩረት ሊሰጥ እንደሚገባም የደብረ ብርሃን ከተማ ነዋሪዎች ተናገሩ። ሀገር አቀፍ ህዝባዊ ኮንፈረንስ በደብረ ብርሃን ከተማ ተካሂዷል። አባዲ ወይናይ ዝርዝሩን አዘጋጅቷል።
በደብረ ብርሃን ከተማ የተለያዩ የህብረተሰብ ክፍሎች የተገኙበት ህዝባዊ ውይይት ተካሂዷል። በውይይቱም የኦሮሚያና ሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊዎች ተገኝተውበታል። በዚህ ህዝባዊ ውይይት ነዋሪዎቹ በአማራ ክልል ብሎም እንደ ሀገር ትኩረት ሊደረግባቸውና ሊሰራባቸው ይገባል ያሏቸውን ሀሳቦች አንስተዋል። ካነሷቸው ሀሳቦች መካከልም በሰላም፣ ኑሮ ውድነትና ትምህርት ጥራት ላይ ጥያቄዎችን አንስተው ኃላፊዎቹ ምላሽ ሰጥተውባቸዋል።
መንግስትም እንደ መንግስት ጸጥታውን ብቻ እየሮጠ ይህን ውጤት ያመጣል ማለት አይታሰብምም አይቻልምም። ህዝቡም የድርሻውን ይውሰድ፣ መንግስትም ትልቁን ድርሻ ይውሰድ።
ተነጋግሮ ችግሮቹን እየፈቱ መሄድ ያስፈልጋል። ለዚህ ደግሞ ሁሉም ዜጋ responsible ነው። መንግስት በዚህ ላይ የማይወላውል አቋም ነው ያለው። ከሱዳን ጋር የነበረ ችግር የተፈታበትን ታውቃላችሁ። ከኤርትራ ጋር የነበረ ችግር የተፈታበትን ታውቃላችሁ። ከሶማሌ ጋር even በውስጣችን ቤኒሻንጉል፣ ጋምቤላ፣ አፋር በሰላማዊ መንገድ ነው የተፈታው ችግሩ በሙሉ። ግን መዓት ህይወት ከቀጠፈ በኋላ፣ መዓት ንብረት ካጠፋ በኋላ፣ መዓት ልጆቻችንን ከበላ በኋላ so ይሄ አዋጭ አይደለም። ስለዚህ ለዘመናት ስንከተለው ከነበረው አካሄድ አዲስ አካሄድ አምጥተን ሰላም ማምጣት አለብን።
በኑሮ ውድነት ምክንያት ሳይበሉ የሚውሉ ዜጎች ቁጥር ብዙ ነው። እውነት ህዝቡን ከሰማችሁ ለመስማት መምጣታችሁ ደስ ይለናል እና እነዚህ ችግሮች አሉ።
ከዚህ በላይ ማምረት አለብን። በእንስሳት ሀብቱም፣ በእርሻ ስራው፣ በግብዓት አቅርቦቱም ሰላሙን አስጠብቀን ሁሉም አካባቢ መስራት እንዲችል አድርገን መስራት አለብን። አንደኛው። ሁለተኛው ለምርት ዝውውሩ ችግር የሚፈጥሩ ጉዳዮችን ማስተካከል አለብን። ህገወጥነትን ማስቀረት ያስፈልጋል ብሎ ያስቀምጣል። እነዚህ ስራዎች ምርቱ እየጨመረ ከሄደ፣ ሁሉም ካመረተ፣ ምቹ ሁኔታ ከተፈጠረ፣ ሰላም ከተጠበቀና ምርታማነቱ እያደገ ከሄደና ለዚህ ደላላውን ከመሃሉ ከቀነስን የኑሮ ውድነቱ እየቀነሰ እንዲሄድ ማድረግ ነው የሚያስፈልገው።
ኢንዱስትሪ ከሌላ ቦታ ይዞ ሌሎችን የሚያሳትፍ ከሆነ በአካባቢው ያሉ ተምሮ ቁጭ ያሉ ወጣቶች ስራ አጥ ነው የሚሆኑትና ምን ስራ እየተሰራ ነው የሚላለኝ።
በዚህ ወር ብቻ 87 ፕሮጀክቶች ማስጠንቀቂያ ሰጥተናል ወደ ግንባታ እንዲገቡ። ዝም ብሎ አጥሮ ይተቀመጣል። እነሱ የአንድ ወር ጊዜ ተሰጥቷቸዋል። ወደ ልማት የማይገቡ ከሆነ እየነጠቀ መሄድ አለበት። ልክ ናቸው። ወይ አርሶ አደሩ ምርት እንዲያመርት ማድረግ አለበት፣ ወይ ደግሞ ወደ ግንባታ መገባት አለበት። አንዳንዶቹ እንዳላችሁት ዝም ብሎ በድለላ ወይም ማልማት የማይችል አቅሙ የማይችል ይወስዳል፣ ወደ ተግባር አይገባም። ይሄንን ሰፊ ክትትል እያደረግን ነው። መነጠቅ የሚገባቸው እንዲነጠቁ፣ ማስጠንቀቂያ የሚሰጣቸው ማስጠንቀቂያ እየተሰጣቸው እየሄደ ያለበት ሁኔታ ስለሆነ በዛ ደረጃ ማየት ተገቢ ነው።
በደብረ ብርሃን ከተማ ያለውን የኢንዱስትሪ መዳረሻነት ይበልጥ በማሳደግ የስራ ዕድልን ማሳደግ ይገባል ተብሏል።
መንግስት እያከናወነ የሚገኘው የልማት ስራ ህዝብን ባሳተፈ መልኩ እንዲፈጸም የህዝብ ትብብርና ተሳትፎ ወሳኝ መሆኑ ተመለከተ። አራቱን የወለጋ ዞኖችና ከተማ አስተዳደሮችን ያሳተፈ ህዝባዊ ኮንፈረንስ በነቀምቴ ተካሂዷል። ለዝርዝሩ ሳምሶን በላይ።
ከምስራቅ፣ ምዕራብ፣ ቄለም፣ ሆሮ ጉድሩ ወለጋና ከነዚህ ከተማ አስተዳደሮች የተውጣጡ የተለያዩ የህብረተሰብ ክፍሎች የተሳተፉበት ሀገር አቀፍ የህዝብ ኮንፈረንስ በነቀምቴ ከተማ ተካሂዷል። የጉባኤው ዋና ዓላማ በሀገሪቱ እየተከናወኑ የሚገኙ የልማት ስራዎችን በህብረተሰቡ በማስረጽ ለተግባራዊነቱ ምቹ መደላድል መፍጠርን ዓላማ ያደረገ እንደሆነም ነው የተነገረው። የምስራቅ ወለጋ ዞን አስተዳዳሪ አቶ ዋጋሪ ነገራ የኢትዮጵያን ብልጽግና እውን ለማድረግ መንግስት የያዛቸውን የልማት እቅዶች፣ አቅጣጫዎችና መመሪያዎችን ተግባራዊ ማድረግ እንደሚገባ አሳስበዋል።
እንደ ክልልም እኛም ቶሎ ብለን ፕሮጀክቶች በየአካባቢው ያሉትን specially በቀረን ጊዜ ላይ ማጠቃለል መስራት፣ ወደ ስራ specially በሰላም ሁኔታ የቆሙትን ፕሮጀክቶች ወደ ስራ ማስጀመር ስራ ይኖርብናል። የክልል ፕሮጀክቶች ቆሞ የነበሩ ፕሮጀክቶች አሉ ብዙ። እነሱንም ከህዝቡ፣ ከክልሉ፣ ከወረዳ አመራሮች ጋር ሆነን የማስጀመር ስራ እየተሰራ ነው።
የአዲስ አበባ ምክትል ከንቲባ አቶ ዣንጥራር አባይ ከምንም በላይ ህዝብን በቅንነት፣ በታማኝነትና በውጤታማነት ማገልገል የመንግስት የትኩረት አቅጣጫና የማይናወጥ አቋም መሆኑን አንስተው የተጀመረውን የልማትና የብልጽግና ጉዞ የተሳካ ለማድረግ በጋራ መቆም ይኖርብናል ብለዋል።
ህዝቡን ከጎናችንም አሰልፈን በስራዎቹ ላይ በጋራ ተጠቃሚነት ላይና አጠቃላይ ለሀገር ግንባታ በምናደርገው እንቅስቃሴ የህዝቡን ሚና፣ የፓርቲውን ሚና፣ የመንግስትን ሚና በሚለይና ይህንን በማቀናጀት ሊፈጸሙ የሚገባቸውን ተግባራት ወደ እቅድ ለመቀየር የሚያስችል የጉባኤ አቅጣጫዎች ተቀምጠዋል። የጉባኤውን ተከትሎ ደግሞ የህዝብ ውይይት እያደረግን ያለ ነው። የህዝብ ውይይት እስከ ታች ድረስ ይወርዳል። በመጀመሪያው ምዕራፍ ግን በዚህ በ25 ከተሞች ከምናከናውነው አኳያ የእኛ እዚህ የተገኘን አመራሮች ከእናንተ ጋር ፊት ለፊት ውይይት እናደርጋለን።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በበኩላቸው መንግስት በበጀት ዓመቱ ያስቀመጣቸው የልማት አቅጣጫዎች ህዝብን ባሳተፈ መልኩ ተፈጻሚ እንዲሆኑ የህዝቡ ትብብርና ተሳትፎ ወሳኝ መሆኑን አንስተዋል።
ወለጋ የወለጋ ህዝብ ትልቅ አካባቢ ነው። ትልቅ አቅም ያለው ነው። በጣም ጨዋ ህዝብ ነው። አቃፊ ህዝብ ነው። ለሀገሩ መስዋዕት የከፈለ ነው። በአንጻሩ ደግሞ በሰላም እጦት ምክንያት ከፍተኛ ዋጋ እንደከፈለ መንግስት ይገነዘባል። ነቀምት ምንም ነገር ልክ እንደ አዲስ አበባ ሰው በተለያየ መንገድ ስራ ላይ ነው ያለው። ሰዎች ወደ ስራ ሲገቡ ህይወታቸው ይቀየራል፣ አኗኗራቸው ይቀየራል፣ የሀሳባቸው ወደ ዓለም አቀፍ ይሄዳል። ስለዚህ አሁንም የመጨረሻ መፍትሄ መንግስት የሚለው ሰላምና ውይይትና ድርድር ብቻ ነው።
በህዝባዊ ኮንፈረንሱ ላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራን፣ ወጣቶችና ሌሎች የህብረተሰብ ክፍሎች ተወካዮችን መገኘታቸውን የምስራቅ ወለጋ ዞን ኮሚኒኬሽን ጽሕፈት ቤት አስታውቀዋል።
የህዝብ ጥያቄዎችን በቁርጠኝነት የመመለስ ጥረት ተጠናክሮ ሊቀጥል ይገባል ሲሉ በሐረሪ ክልል የሚገኙ ነዋሪዎች ገለጹ። በክልሉ የተለያዩ የማህበረሰብ ክፍሎችን ያሳተፈ ህዝባዊ ኮንፈረንስ ተካሂዷል። ለዝርዝሩ ቴዎድሮስ ታደሰ።
በሐረሪ ክልል ከሁሉም የከተማና የገጠር ወረዳዎች የተውጣጡ የማህበረሰብ ክፍሎች የተሳተፉበት ህዝባዊ ኮንፈረንስ ተካሂዷል። በህዝባዊ ኮንፈረንሱ ላይ በህዝብ የተነሱ ጥያቄዎችን መሰረት በማድረግ የተከናወኑ ተግባራትና የተገኘው ውጤት ሪፖርት በብልጽግና ፓርቲ የሐረሪ ክልል ቅርንጫፍ ጽህፈት ቤት ኃላፊ ጌቱ ወይሳ ቀርቧል። በዚህም በመልካም አስተዳደርና ልማት ዘርፎች የተከናወኑና በሂደት ላይ የሚገኙ ስራዎች የአካባቢው ማህበረሰብ ተጠቃሚ ያደረጉ መሆናቸውን ተሳታፊዎች አንስተዋል።
ብዙ ነገር ተፈቶልናል። ውሃም በከፊል ተፈቶልናል። በጣም ተሰርቶበታል። ከተማችን ተውባለች። ኮሪደር ልማቶች በጣም አጓጊ ናቸው። ሰው ሳይከፋው እያነሳ በሄድንበት ቦታ ይሄ ለካ መንገዱ ሰፊው ለኛ ነው። እግር መንገዶች ያልነበሩን ዛሬ እግር መንገዶች ተሰርተዋል። ሳይክሎች ተሰርተዋል። መንገድ በአራተኛ በሁለት በኩል ተከፍሎ መንገዶች ተበጅቶታል።
በቀጣይም ቀሪ የልማት ስራዎችን በማከናወን የህብረተሰቡን የልማትና የሰላም ጥያቄዎች በተሟላ ሁኔታ መመለስ እንደሚገባ ጥያቄና አስተያየት ከተሳታፊዎች የተነሳ ሲሆን፣ በተነሱ ጥያቄዎችና አስተያየቶች ላይ የኢንዱስትሪ ሚኒስትር መላኩ አለበል ምላሽና ማብራሪያ ሰጥተዋል።
አንዳንድ የካቢኔ አባላት አሉ፣ በጣም ደከመኝ ሰለቸኝ ሳይሉ የተጣለባቸውን የስራ ኃላፊነት በወጉ የሚወጡ አሉ። በዚሁ በተቃራኒው ደግሞ አንዳንዶቹ የመንግስት ተቋም እስከማይመስል ድረስ እንደፈለጉ በማን አለብኝነት አገርን የሚገነባ ሳይሆን የሚያፈርስ ስራ የሚሰሩ አሉ። የማስተማሪያ እርምጃና የእርምት እርምጃ ወስዶባቸው በትኩረት መሰራት አለበት እላለሁ።
የተበላሸ፣ የተጣመመ፣ በአግባቡ ማያገለግል አመራር ካለ የእናንተ ልጆች ስለሆኑ በተገቢው መንገድ እንዲታረሙ፣ እንዲስተካከሉ የማድረግ የጋራ ኃላፊነት ይኖርብናል ማለት ነው እና በዚህ በኩል የተነሳው መልእክት ትክክል ነው የሚል ነው።
የክልላችን ወጣቶች ከድሮም እስካሁንም ድረስ ብዙ ጊዜውን የሚያሳልፈው በስፖርት፣ በመዋያ፣ በተለያዩ ቦታዎች ላይ ነው። ስፖርት ቦታ በልማት ተሰርቶ ለወጣቱ ክፍት ነው የሚሆነው ወይስ ያንን ልማት ሰርተው ባለሀብቶች በገንዘብ ነው ወጣቱ ነገ ተጠቃሚ የሚሆነው? ይሄ ነገር በጣም ለወጣቱ ሊታሰብ ይገባል።
በከተሞች በሁሉም አካባቢ ላይ የስፖርት ማዘውተሪያዎች እንዲኖሩና ከወጪና ከአጠቃላይ ያልተገቡ ክፍያዎች ነፃ ሆነው ወጣቶቹ ሕይወታቸውን እና ጊዜያቸውን በስፖርት ማዘውተሪያዎች ላይ እንዲያሳልፉ የማድረግ ስለሆነ በዚህ በኩል ያሉ ችግሮች ካለ ከተማ አስተዳደሩ ወስዶ የሚፈታቸው ይሆናል ማለት ነው።
የሰላም መንገድ ተዘርግቶላቸው በሩ ተንኳኩቶላቸው መግቢያ እምቢ ያሉት በኦሮሚያም በአማራም ክልል ያሉ ወንድሞቻችንንም ልቦና ሰጥቷቸው ወደ ሰላም መድረክ መጥተው ከኛ ጋር አገራችንን አሳድገን አንድ የምንሆንበትን መንገድ አላህ ያምጣልን።
መንግስት ሁልጊዜ ለሰላም በሩን ክፍት አድርጎ ወደ ህብረተሰቡ እንዲቀላቀሉ የማድረግ ስራ እየሰራ ነው። ነገር ግን በዚህ ውስጥ ያላችሁ እናቶች፣ አባቶች፣ የሀገር ሽማግሌዎች አሁንም በየቤታችን በየአካባቢያችን ዘላቂ ሰላምና አስተማማኝ ሰላም እንዲመጣ በማድረግ በኩል ከመንግስት ጎን አብራችሁ ልትሰሩ ይገባል።
የብልጽግና ፓርቲ የሐረሪ ክልል ቅርንጫፍ ጽህፈት ቤት ኃላፊ ጌቱ ወይሳ በህብረተሰቡ የተነሱ ጥያቄዎችን ለመመለስ በትኩረት ይሰራል ሲሉም ተናግረዋል።
በፖለቲካውም፣ በኢኮኖሚውም፣ በማህበራዊም እንዲሁም ደግሞ በዲፕሎማሲ ስራችን ውጤታማ የሆነ ስራዎች በሀገራችን ተሰርተዋል። አሁንም እየተሰሩ ይገኛሉ። ውጤቱም ደግሞ ሁላችንም እያየን ያለነው ጉዳይ ነው።
በነገው የአዲስ ቀን የዜና ሾው የሀገር ጉዳይ መተሳሰብ፣ ፍቅርና አንድነት ይበልጥ የሚጠናከርባቸውን የአብይ ጾምና የረመዳን ጾምን በስፋት እንመለከታለን። የኦርቶዶክስ ተዋሕዶ እምነት ተከታዮችም ሆኑ የእስልምና እምነት ተከታዮች በናፍቆትና በጉጉት የሚጠብቋቸው እነዚህ የአጽዋማት ወቅቶች በጎ ተግባራት የሚፈጸምባቸው ናቸውና መከባበርና አንድነትን በተመለከተ የሃይማኖት አባቶችን ስቱዲዮ ጋብዞ የሀገር ጉዳይ ማብራሪያ ይጠይቅበታል። እነዚህን የበጎ ምግባራት መፈጸሚያ ወራቶች በየዕለት ተዕለት የኑሮ ሂደት ውስጥ እንዴት እንጠቀምባቸው? ከሚያራርቁ ይልቅ የሚያቀራርቡ፣ ከልዩነት ይልቅ አብሮነትን የሚያጎለብቱ ተግባራትን እንዴት እንተግብራቸው የሚሉ ጥያቄዎችንም የአዲስ ቀን የአገር ጉዳይ ይዳስሳል። በጾም ወራቶቹ ለሕዝብና ለሀገር የሚበጁ ስራዎችን በመስራት ለማሳለፍ የእምነቱ ተከታዮች ምን ያህል ተዘጋጅተዋል? የሀገር ጉዳይ ይጠይቃል። አዲስ ቀን የዜና ሾው ሌሎች ተጨማሪ መረጃዎችን ከሀገር ውስጥና ከባህር ማዶ እውነቶች ጋር አዛምዶ ነገ ከጠዋቱ 1 ሰዓት እስከ 3 ሰዓት ከመቅደላዊት ደረጀና ከሀብታሙ ተክለ ስላሴ ጋር ይጠብቃችኋል። አዲስ ቀን።
መንግስት የህዝብ ተጠቃሚነትን የሚያረጋግጡ የልማት ስራዎች እያከናወነ መሆኑን የአፋር ክልል ርዕሰ መስተዳድር አወል አርባ ገለጹ። ርዕሰ መስተዳድሩ ይህን ያሉት በቢሾፍቱ ከተማ በተካሄደ ህዝባዊ የውይይት መድረክ ላይ ሲሆን፣ በዚህም መንግስት መልካም ዕድሎችን በመጠቀም የህዝብ ተጠቃሚነትን የሚያረጋግጡ ስራዎች እያከናወነ መሆኑን ጠቅሰዋል። በቀጣይም ጸጋዎቻችንን በማልማት ለሀገር እድገትና ለህዝብ ተጠቃሚነት የሚበጁ ልማቶች ላይ ተተኩሮ እንደሚሰራ አረጋግጠዋል። በብልጽግና ፓርቲ የዲሞክራሲ ባህል ግንባታ ዘርፍ ኃላፊ መለሰ አለሙ ጠንካራ ፓርቲን የመገንባት፣ ብሔራዊ ገዢ ትርክትን የማጠናከር፣ ዘላቂ የሰላም ግንባታ ስራዎች ቀጣይ አቅጣጫዎች እንደሆኑ ገልጸዋል። በፓርቲው ሁለተኛ ጉባኤ የተቀመጡ አቅጣጫዎች ትውልድ ተሻጋሪ ስራ የሚከናወንባቸው መሆናቸውን አመልክተዋል። የቢሾፍቱ ከተማ ከንቲባ አለማየሁ አሰፋ ሰው ተኮር የልማት ስራዎቹ በስራ ዕድል ፈጠራ፣ በኢንቨስትመንትና በምርት አቅርቦትና ሌሎች ህዝባዊ ጥያቄዎችን እየመለሱ መሆኑን ተናግረዋል። በመድረኩ የተለያዩ ለውይይት የሚሆኑ መነሻ ሀሳቦች ቀርበው ውይይት እየተደረገባቸው ይገኛል። የአርሶ አደሩን የምርጥ ዘር አቅርቦት ችግር በማቃለልና ወደ ውጪ በሚላኩ ምርቶች ላይ ትኩረት እንደሚደረግ ተገለጠ። የኢትዮጵያ ግብርና ስራዎች ኮርፖሬሽን 5000 ሄክታር መሬት ላይ የልማት ስራዎች ጀምሯል። ለዝርዝሩ ታደሰ ካሳ።
የደቡብ ምዕራብ ኢትዮጵያ ክልል ከ3.9 ሚሊዮን ሄክታር በላይ የቆዳ ስፋት አለው። ለግብርናው ዘርፍ ምቹ እንደሆነ የሚነገርለት የክልሉ መሬት በቡና ሰብል መሸፈን ከሚችለው 1 ሚሊዮን ሄክታር ማሳ ውስጥ እየተሸፈነ ያለው 580 ሺህ ሄክታር ብቻ ነው። በሌላ በኩል በአዝርዕት ሰብል በድግግሞሽ እንዲሁም በአትክልትና ፍራፍሬ ምርቶች ግማሽ ሚሊዮን ሄክታር ገደማ መሬት ይሸፈናል። ሆኖም በተለያዩ ሰብሎች ሊሸፈን የሚችለው መሬት በሚሊዮን ሄክታር የሚገመት ነው ብለዋል የደቡብ ምዕራብ ኢትዮጵያ ክልላዊ መንግስት ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊው ማስረሻ በላቸው።
እስከ 1.3 ሚሊዮን ሄክታር ሊሆን የሚችል በአዝርዕት ሰብል ሊሸፈን የሚችል ማሳ አለን። ቀሪው እስከ 500 ሺህ ሊሆን የሚችል ተጨማሪ potential በአዝርዕት ሰብሉ አቅም እንዳለን ነው። በቡናው እስከ 450 ሺህ ሄክታር ሊሆን የሚችል ሰፊ መሬት የቡና እርሻን ለማስፋት መጠቀም የምንችልበት ሁኔታ አለ ማለት ነው።
የኢትዮጵያ የግብርና ስራዎች ኮርፖሬሽን ያቀረበው በክልሉ በጋራ እናልማ የሚለው ጥያቄው ይሁንታን አግኝቶም ወደ ስራ ገብቷል። ለልማት የተሰጣቸውን 5000 ሄክታር ስፋት ያለውን የኮካ እርሻ ማሳ ዝግጅት ያስጀመሩት የኮርፖሬሽን ዋና ስራ አስኪያጅ ክፍሌ ወልደ ማርያም በአካባቢው ያለ መስኖ ውሃ በዓመት ሁለት ጊዜ ማምረት እንደሚቻል የተደረጉ ጥናቶች ያሳያሉ ብለዋል። ይኸውም ለምርጥ ዘር ብዜት ምቹ አጋጣሚ መሆኑን አክለዋል።
የኮካ እርሻ ጣቢያ በይፋ እያስጀመርን ነው ያለነው። የግብርና ሚኒስቴር በየዓመቱ 2 ሚሊዮን ሄክታር ተጨማሪ ወደ እርሻ እያስገባ ነው ያለው። አሁን የኤክስፖርት መጠኑን ማሳደግ አለብን። 60% ዘር ነው የምናቀርበው። 40% የኤክስፖርት ምርቶችን እናመርታለን። ዘር ተደራሽነታችን አሁን 30% ላይ ነው ያለነው። ይህም ወደ 40 ወደ 50% ሽፋን ማድረስ አለብን።
የኮርፖሬሽኑ የምርጥ ዘርና ደን ውጤቶች አቅርቦት ዘርፍ ስራ አስፈጻሚው ዘነበ ወልደስላሴ ለተቋማዊ ስኬታችን የጋራ ጥረት አስፈላጊ ነው ብለዋል።
500 ሄክታር የተለያዩ የሰብል ዘሮችንና ኤክስፖርት የሚደረጉ ምርቶችን እንዘራለን ብለን አቅደናል። I hope በዛው ልክ እየተሄደ ነው። ሁላችንም በጋራ እንድንረባረብ ነው። ካለው መሬት ላይ ተጠቃሚ ለመሆን የሁላችንም ድጋፍ ይፈልጋል።
በዚሁ ክልል በተፈቀደው መሬት ላይ የሚባዛው ምርጥ ዘር ከደቡብ ምዕራብ ኢትዮጵያ ክልል በተጨማሪ ለጋምቤላ ክልልና ለጅማ ዞን አርሶ አደሮች የዘር አቅርቦትን ያሳልጣል ብለን እናስባለን ብለዋል የክልሉ አመራሮችና ነዋሪዎች።
ግብርናን ለማዘመን እያደረግነው ባለው እንቅስቃሴ ውስጥ የምርጥ ዘር አቅርቦትን avail በማድረግ ከፍተኛ ጠቀሜታ እንድናገኝ ይረዳናል ማለት ነው።
ቆላማ ክፍሎች ላይ ሰፊ መሬት አለ። ይሄ ዝም ብሎ ከጥንት እስከ ዛሬ ድረስ ሳይለማ የቆየ ነው። ይሄ ድርጅት በመምጣቱ ግን ከልማቱ ጋር የተስማማው፣ ከህብረተሰቡ ጋር የተስማማው፣ ከአየሩ ጋር የተስማማው ምርጥ ዘር እንዲገኝ የሚያደርግ ነው።
የዚህ ፕሮጀክት እዚህ መምጣት ኢኮኖሚያዊ ለውጦችን ከማምጣት ባሻገር የማህበረሰቡን፣ የአርሶ አደሩን፣ የአርብቶ አደሩን ማህበራዊ ችግር የትምህርት ስራ ላይ ያተኩራል ብለን እናስባለን።
ለአርብቶ አደሩ ለከብቱ መኖ፣ ውሃ አቅርቦት ለማድረግና የሳር ቦታዎች ሰጥተን በራሳችን አርሰን እንዲጠቀሙበት ለማድረግ ሀሳብ አለን። ነገር ግን ይሄ ሀሳብ የክልሉ መንግስት ወይም እዚህ አካባቢ መስተዳድሮች የህብረተሰቡ ፍላጎት ይሄ ነው የሚሉን ከሆነ ያን ፍላጎት መሰረት አድርገን ቅድሚያ ለሚሰጡት ቅድሚያ ሰጥተን እንሰራለን ነው።
የተለያዩ የሰብልና የጥራጥሬ ነባር ዘር በማባዛትና ለገበያ በማቅረብ ተጠቃሚ እየሆኑ መምጣታቸውን በምስራቅ ሸዋ ዞን የጊምቢቹ ወረዳ አርሶ አደሮች ገለጹ። የኢትዮጵያ ብዝሃ ኢንስቲትዩትም ህብረተሰቡን አሳታፊ ያደረገ የብዝሃ ሕይወት ጥበቃ ስራ ውጤታማ እየሆነ መምጣቱን ገልጿል። ይድነቃቸው ሰማው አዘጋጅቶታል። ሙሉ ግርማይ ያቀርበዋል።
በኦሮሚያ ክልል ምስራቅ ሸዋ ዞን ጉምብቾ ወረዳ የሚገኙ አርሶ አደሮች የተለያዩ የሰብልና የጥራጥሬ ነባር ዝርያዎችን የማባዛት ስራ ተሞክሮ እያደገ መሆኑን ይገልጻሉ።
ከነባር ዘር የተዳቀለ ነው። ድሮ ከነበረው ነባር ዘር የተዳቀለ ነው። ስለዚህ አሁን ምርቱም ቁመቱን ብናይ ፍሬውን ብናይ ደግሞ በጣም ቆንጆ ነው። በጣም አፍርቷል። እዚህ ማህበር ውስጥ ቢያንስ ወደ 20 ዓመት ቆይቷል። ይህ ዘር ከዘር የሚተርፈውን ለዩኒየን እናቀርባለን። ቢያንስ ከኛ ላይ ዘንድሮ ጥቁር ስንዴና ሽምብራ የገዙት ወደ ከአምስት በላይ ማህበራቶች አሉ። አቻ ማህበራት።
የነባር ዘር ተንከባካቢ ማህበር በማቋቋም ተሞክሮውን ለማስፋት እየሰሩም ነው።
ይህን ዝርያ ከእያንዳንዱ ከጥቁር ስንዴም፣ ከነጭም፣ ከሽምብራም፣ ከአብሽም፣ ከጓያም ከእያንዳንዱ ዝርያዎች ብዙ ዝርያዎች ናቸው። ብዝሃ ሕይወት እንግዲህ ነባር ዝርያዎች ያሉት በዚህ መልኩ እንዲቀመጡ ያደረግነው ከኢትዮጵያ ብዝሃ ሕይወት ከወሰድነው ተሞክሮ ተነስተን ያው እስከዛሬ እኛ እንጠቀምበታለን ማለት ነው።
አሳታፊ የነባር ዝርያ መረጣ በማከናወን የአርሶ አደሩን ተጠቃሚነት የማጎልበት ስራ በትኩረት እየተከናወነ መሆኑን ባለሙያዎች ገልጸዋል።
አርሶ አደሩ እውቀት ላይ ተመርኩዘን አሳታፊ የነባር ዘር መረጣ ፕሮግራም በስፋት እየሰራ ነው። ስለዚህ በገብስ፣ በስንዴ፣ በጤፍና በጥቁር አዝሙድ እየሰራ ነው። ጥናትን መሰረት አድርገን አርሶ አደሮች ከእጃቸው የጠፉት ዝርያዎችን ለይተን እንዲተኩላቸው የሚፈልጉትን ዝርያዎችን ለይተን የመተካት ስራ ነው እየሰራን ያለ ነው።
በተለያዩ አካባቢዎች የሚሰሩ የብዝሃ ሕይወት ጥበቃና የምርምር ስራዎች ውጤት እያመጣ መሆኑን የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ገልጿል።
የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ዋና የተሰጠው ተልዕኮ ማንበር ወይም conservation ነው። ሁለተኛ ዘለቄታዊ አጠቃቀም ማረጋገጥ ነው፣ ለቀጣይ ትውልድ እንዲቆይ ማድረግ ነው። ሶስተኛ ደግሞ ከ genetic ሀብቱ ማህበረሰቡ ያቆየው የጠበቀው ማህበረሰብ ከጥቅሙ ተጋሪ እንዲሆን የማድረግ ስራዎች ማለት ማህበረሰቡና ተፈጥሮ አብሮ ነው የሚኖረው ሳይለያይ፣ የማህበረሰቡ ባህልና ተፈጥሮ አብሮ because ማህበረሰቡ ነው ያቆየው። ስለዚህ እውቀቱም የማህበረሰቡ እውቀት ሳይጠፋ ህይወታዊ ሀብቶችም ሳይጠፉ እንደዚህ የመቆየቱ ሂደት እሱም የኢንስቲትዩቱ ወይም የዛ ቦታ ጥበቃ አካል ነው ማለት ነው።
በቀጣይም አርሶ አደሩንና ሌሎች ባለድርሻ አካላትን በዘርፉ የማሳተፍ ስራ ተጠናክሮ እንደሚቀጥልም ኢንስቲትዩቱ አመላክቷል።
በሚዛን አማን እየተከናወነ የሚገኘው የኮሪደር ልማት ከተማዋን ለኑሮ ምቹና ተወዳዳሪ እንደሚያደርጋት ነዋሪዎች ገለጹ። በኮሪደር ልማቱ የከተማዋ ነዋሪዎች ያሳዩት ትብብር ለስራው መሳካት ከፍተኛ መሆኑን የከተማው አስተዳደር አስታውቋል። ለዝርዝሩ ወይንሸት ደጀኔ።
የኮሪደር ልማት ከሚተገበርባቸው ከተሞች ሚዛን አማን አንዷ ነች። በዚህ የኮሪደር ልማት ስራ የአካባቢው ማህበረሰብ ሚና ከፍተኛ ነው።
ያው ህዝብ ውይይት ተደርጓል። ህዝብ ውይይት ተደርጎ ህዝቡ በተስማማው መሰረት ያው ኮሪደር ልማቱ የተሰራ ነው።
ጁስ ቤት አለኝ፣ ሱቅ አለ፣ laundry ቤት አለኝ። ግን ሶስቱንም አንስቻለሁ በፈቃደኝነት ማለት ነው። ለምን በቃ ሀገሬ ይህንን እድል በማግኘቷ ራሱ ደስተኛ ነኝ። ስለተመረጠች በጣም ደስተኛ ነኝ። ለምን ሌሎች ሀገራት ያላገኙትን እድል በማግኘቷ ደስተኛ ነኝ። እኔ በዚህ እድሜ ይሄንን በማየቴ በጣም ደስተኛ ነኝ።
በሚዛን አማን ከተማ በአጭር ጊዜ ደረጃውን የጠበቀ የኮሪደር ልማት መሰራቱን የሚያነሱት ነዋሪዎቹ ይህም ተወዳዳሪነቷን የሚያሳድግ ነው ይላሉ።
ለአካባቢ እድገት ትልቅ መሰረት ነው። ሁለተኛ ህብረተሰቡ እያደገ እየተባዛ እየሄደ ነው። ከተማው በከፍተኛ ሁኔታ እየተለጠጠ ስለሆነ በዛው ልክ መንገድ ጥበት ስላለ ይሄ መስፋቱ ያው ምንም ጥያቄ ውስጥ አይገባም። ወሳኝና ወሳኝ በሆነ ሰዓት ነው የተሰራ ያለው።
ኮሪደሩ በመምጣቱ ደስተኞች ነን። አንደኛ ነገር ለውጥ አይተንበታል። ሰፈራችን እንደዚህ አልነበረም ከዚህ ቀደም ማለት ነው። ቢያንስ ህጻናት እንኳን የሚራመዱበት መንገድ አልነበረም። አሁን ሰፍቶልናል እና ደግሞ ከዚህ በበለጠ ድሮ ከምንሰራው የበለጠ እንደምንሰራና እንደምናገኝ አይምሮዬን አሳምኘዋለሁ እኔ በበኩሌ ማለት ነው።
ከተማዋ ደረጃዋን የጠበቀች እንድትሆንና ለትራፊክ መጨናነቅ መንስኤ የሚሆነውን የመንገድ ጥበት ችግር እንዲፈታ ነዋሪው በራስ ተነሳሽነት ወደ መንገድ የወጡ ግንባታዎችን በማፍረስ ያሳየው ተሳትፎ ከፍተኛ እንደሆነም የሚዛን አማን ከተማ ከንቲባ አቶ ግሩም ተማም ገልጸዋል።
ወደ 1 ኪሎ ሜትር የሚጠጋውን የኮሪደር ልማት ስራ ስንሰራ የትኛውም ቤት ላይ የካሳ ክፍያ አልከፈልንም። ስራውን ስላዩ ተከፋፍለው ሁሉም ሰው በራሳቸው ከተማሪ ጀምሮ የሃይማኖት ተቋማቶች፣ ባለሀብቶች፣ ወጣቶች ሁሉም contribute እያደረጉ ሀብት እየሰጡ ነው የሚገኙትና እንግዲህ እንዳያችሁት ምንም አይነት ካሳ የለም። ቤታቸውን አንስተዋል። እሱ ብቻም ሳይሆን ቤታቸውን ካፈረሱ በኋላ በሰጠናቸው ዲዛይን ለመስራት ፈቃደኛ ሆነው በዲዛይኑ መሰረት እየሰሩ ይገኛሉ። ማብራት መስቀል አብሮት አለ። ቀለም ቅቡም ወጥ ቀለም ቅብ ነው የሚቀባው። ይሄ ሁሉ ስናደርግ ማህበረሰቡ ባይተባበረን ኖሮ የትኛውንም ልማት መስራት አንችልም ነበር። በጣም በርካታ ቤቶች ናቸው በኮሪደር ልማት ስራ የፈረሱ። የማህበረሰቡ ተሳትፎ ነው እኛንም በርትተን እንድንሰራ እያደረገን ያለው ማለት ነው።
በሚዛን አማን ከተማ የተጀመረው የኮሪደር ልማት ከ37 ኪሎ ሜትር በላይ ሲሆን የመጀመሪያው ምዕራፍ በጥቂት ቀናት ውስጥ ይጠናቀቃል ብለዋል።
በ15 ቀን ውስጥ ቀሪ ስራዎች ይጠናቀቃሉ በሚል ነው። እንዳያችሁት አሁን የሚቀረው የቴራዞ ንጣፍ ስራ፣ የዛፍ መትከል በተወሰነ ደረጃ የሚቀርባቸው የመብራት እና የጥቂት የመልቀም ወይም የ correction ስራ፣ finishing ስራዎች ናቸው የሚቀራቸው ማለት ነው። ስለዚህ ባለው ቀሪ 15 ቀናት ውስጥ ጠቅላላ ስራዎችን እንጨርሳለን ብለን ነው የምናስበው።
ሚዛን አማን ከተማን ውብ፣ ጽዱ፣ ለነዋሪዎቿ ምቹ እንዲሁም ተመራጭ የቱሪዝም የኢንቨስትመንት መዳረሻ ለማድረግ ትኩረት ተሰጥቶ እየተሰራ መሆኑንም ተገልጿል።
የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ የአፍሪካ የዓመቱ ምርጥ ቢዝነስ መሪ ሽልማት Special African Business Leadership Award አሸናፊ ሆኑ። ኮርፖሬት ተቋማትን በልዩነት የመሩና የአፍሪካ የንግድ ገጽታን በመቀየር የላቀ ስኬትን ያስመዘገቡ መሪዎች የሚሸለሙበትን ዘርፍ ነው አቶ ጀማል አህመድ በአህጉር ደረጃም ያሸነፉት። አቶ ጀማል ከበርካታ የአህጉሪቱ ተወዳዳሪዎች መካከል ለአሸናፊነት የበቁት በእርሳቸው አመራር ኢትዮጵያ ዘላቂ እድገት እንድታስመዘግብ ለበርካቶች የስራ ዕድል እንዲፈጠር ምክንያት በመሆን ድርጅታቸው በመሰረተ ልማት ግንባታና በማህበራዊ ኃላፊነት ስራዎች ግንባር ቀደም ተዋናይ እንዲሆን በማስቻላቸው ነው ተብሏል። 11ኛው የኢትዮጵያ ሳምንት በተባበሩት አረብ ኤሚሬቶች ዱባይ እየተከበረ ነው። መርሃ ግብሩ የኢትዮጵያውያንን አንድነት ለማጠናከር ያለመ ነው ተብሏል። በመርሃ ግብሩ ላይ የተገኙት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ መሰል መርሃ ግብሮች የኢትዮጵያን ገጽታ ለመገንባትና በውጪ በሚኖሩ ኢትዮጵያውያን መካከል አንድነትን ለማጠናከር ይረዳል ብለዋል። የዳያስፖራውን ሁለንተናዊ ተሳትፎ ለማጠናከርም ዜጋ ተኮር ፖሊሲ ተቀርጾ እየተሰራበት እንደሆነ ገልጸዋል። የኢትዮጵያ ሳምንት በተለያዩ መርሃ ግብሮች ሲካሄድ ቆይቶ ዛሬ ይጠናቀቃል ተብሎ እንደሚጠበቅ የሪፖርተራችን መታሰቢያ ደረጀ ዘገባ ያመለክታል። ወደ ውጭ ዜና ስናልፍ በዩክሬን የሚገኙ የሩሲያ ወታደሮች የሀገራቸውን ጥቅምና የነገዋን ሩሲያ ሕልውና የመጠበቅ ዓላማ እንዳላቸው ፕሬዝዳንት ፑቲን ገለጹ። በሩሲያ የአባት ሀገር ጠባቂዎች ቀን ተከብሯል። ለዝርዝሩ ሰይፉ ገብረ ጻድቅ።
በሩሲያ የአባት ሀገር ጠባቂዎች ቀን መከበር የጀመረው በፈረንጆቹ 1919 ላይ ነው። በኋላ ላይ በፈረንጆቹ 1949 የሶቪየት ጦርና የባህር ኃይል ቀን የሚል ስያሜ ተሰጥቶት ነበር። ከዛ በኋላ ነው ወደ ቀደመ መጠሪያው የተመለሰው። ከዩክሬን ጋር የሚካሄደው ጦርነት በሶስተኛ ዓመቱ ዋዜማ ላይ ከመሆኑ ጋር ተያይዞ ሞስኮ ለበዓሉ የተለየ ትኩረት ሰጥቷለች። እጅግ ደማቅ በሆነ ወታደራዊ ስነ ስርዓት ደምቆ ነው ይህ ዘንድሮ የተከበረው። በስነ ስርዓቱ ላይ ፕሬዚዳንት ቭላዲሚር ፑቲን ከፍተኛ ሹማምንቶቻቸው ታጅበው ነው የአባት ሀገር ጠባቂዎችን ቀን ያከበሩት። በዓሉን አስመልክተው በሰጡት ጋዜጣዊ መግለጫም በዩክሬን ምድር የሕይወትና የአካል መስዋዕትነት እየከፈሉ ያሉትን የሩሲያ ወታደሮች ጀግኖቻችን ሲሉ ያወደሱት ፕሬዚዳንቱ ወታደሮቻችን በዩክሬን የሚገኙት የነገዋን ሩሲያ ህልውና የመጠበቅ ዓላማ ይዘው ነው ብለዋል።
Особые слова поздравления нашим солдатам и офицерам, участникам специальной военной операции.
በተለየ ዘመቻ ላይ ለምትገኙት ወታደሮቻችን በተለየ ሁኔታ ነው እንኳን ደስ አላችሁ ማለት የምፈልገው።
Сегодня, рискуя жизнью и проявляя отвагу, они решительно отстаивают родную землю, национальные интересы и будущее России.
በጽናት የሀገራቸውን ጥቅምና የነገዋን ሩሲያ ህልውና ለማስጠበቅ ነው የዘመታችሁት። ዛሬ በዓለም ላይ ፈጣን ለውጥ አለ።
Именно вы, главные герои Дня защитника Отечества, которое отмечает вся наша страна.
የጦር ኃይላችንን ለማጠናከርና ለማሳደግ የያዝነው ስትራቴጂም ጽኑ ነው።
ቅርቡ በሀገራቸው 800 ሺህ የሚሆኑ የሩሲያ ወታደሮች እንደሚገኙ ገልጸው ነበር። ሞስኮ ግን በዛ ያን ያህል ወታደሮቿ ስለመኖራቸው የሰጠችው ማረጋገጫ የለም። በሶስተኛ ዓመት ዋዜማ ላይ በሚገኘው የዩክሬን ጦርነት የበላይነቱ የተያዘው በሩሲያ ነው። አንድ አምስተኛ የሚሆነውን ግዛቷን ተነጥቃለች ዩክሬን። በእነዚህ ግዛቶች የሚገኙት ሀብቶቿም 350 ቢሊዮን ዶላር እንደሚያወጡ ነው የዩክሬን ምክትል ጠቅላይ ሚኒስትር የገለጹት።
Володіємо інформацією, що, на жаль, на території, яка тимчасово окупована, цих корисних критичних матеріалів знаходиться на суму порядку 350 мільярдів доларів.
መረጃዎች እንደሚያመላክቱት በወረራ በተያዙብን አካባቢዎች 350 ቢሊዮን ዶላር የሚያወጣ ሀብት እንዳለን ነው። ይህ መረጃ የጂኦሎጂካል ሰርቬይና ግልጽ ዳታዎችን መሰረት ያደረገ ነው።
Ми розуміємо, що це ресурси, які
ዋነኛ የጦር መሳሪያና የገንዘብ መጽዋቿ የአሜሪካ መሪ የነበሩት ፕሬዚዳንት ጆ ባይደን አሁን በነጩ ቤተ መንግስት የሉም፣ በትራምፕ ተተክተዋል። እሳቸው ደግሞ በግልጽ ለኪየቭ የሚለገስ ነገር የለም ብለዋል። ዘለንስኪ ጭንቅ ውስጥ ሆነው፣ ፑቲን ደግሞ በሙሉ ልብ ሆኖ ነው የሩሲያ የአባት ሀገር ጠባቂዎች ቀን የተከበረው ብሏል ኤኤፍፒ በዘገባው።
የምሽቱ ዜና በዚሁ አበቃ። በላይ በቀለ ነኝ። መልካም ጊዜ።